ሙዚቃው እንመለሳለን። ክብራትና ክብራን እንዴት ናችሁ? ሰላምታ ይድረሳችሁ። ሶስት አራት ጉዳዮች አሉ በዋነኛነት። የመጀመሪያው አርቲስት አንዱዓለም ጎሳ በኦሮምኛ ቋንቋ የሚያቀነቅን አርቲስት ነው። በሁሉ ተወዳጅ አርቲስት ነው። ቀነኒ አዱኛ የተባለች ፍቅረኛውን በመግደል ወንጀል ተጠርጥሮ እስር ቤት እንደነበር ታውቃላችሁ። ፍርድ ቤቱ ግራ ቀኙን ካየ በኋላ የመግደል ሙከራው ላይ ተሳትፏል የሚል ምንም አይነት ማስረጃ ባለማግኘታችን በሚል ነፃ ለቆታል። በዚህ ጉዳይ ላይ እናወራለን እናወራለን። አላችሁ አይደል? አላችሁ። እኔ እያንዳንዱ የምናገረው ንግግር፣ በነገራችን ላይ እኔ እስከዛሬ የምነግራችሁ ነገር ሁሉ እውነት ነው፣ እውነት ነው። እኔ የምነግራችሁ አንድ ነገር እኔ የነገርኳችሁ ነገር ውሸት ሆኖ አይታችሁ አታውቁም። እና እሱንም እነግራችኋለሁ። ምንድን ነው የነገርኳችሁ? አሁንም ምንድን ነው የምነግራችሁ? አብረን የምናየው ይሆናል። አብረን የምናየው ይሆናል ለማለት ያህል ነው። በስፖርቱ ሁለት የኢትዮጵያ ፕሪሚየር ሊግ ቡድኖች ናቸው። ወላይታ ዲቻና ሲዳማ ቡና ያደረጉት ጨዋታ ሲዳማ ቡናዎች ዋንጫ ይዘው ገቡ አሉ፣ ጨፈሩ፣ ሽልማት አገኙ። ወላይታ ዲቻዎች በጎን ከሰሱ፣ መሬት ተሰጣቸው፣ ሁለት 200 ካሬ ሜትር ተሰጣቸው። ከተማው ቀለጠ፣ ጥሩምባው ሁሉ በቃ ድብልቅልቅ ወጣ። ከዛ በኋላ ላይ የኢትዮጵያ እግር ኳስ ፌዴሬሽን ዋንጫ አታላችሁን የወሰዳችሁት መልሶ አላቸው። እስኪ እሱንም እናወራለን፣ እሱንም እናወራለን። ኢትዮጵያ is a country of like the impossible is possible, the possible is impossible። ኢትዮጵያ እኮ አስገራሚ ሀገር ናት። ዋንጫ ከወሰዱ በኋላ፣ ከጨፈሩ በኋላ፣ ሽልማት ከወሰዱ በኋላ ልክ ጠብቀው አታላችሁን የወሰዳችሁት መልሶ አሏቸው። ይሄ ጉዳይ በስፖርት ቋንቋ ብቻ ሳይሆን ወደ ፖለቲካው ተቀይሯል። እንዴት ነው የተቀየረው? እነግራችኋለን። አሁንም እዚህ ጉዳይ ላይ የምነግራችሁ ነገር እውነት እንደሆነ ትረዳላችሁ። በዚህ ጉዳይ ላይ ፖለቲከኞች ገብተዋል። የብሔር ፖለቲከኞች ተንሸራተው ገብተዋል። በነገራችን ላይ ኢትዮጵያዊ ብሔርተኞች በሙሉ ሁሉም ጉዳይ ላይ ይገባሉ። የማይገቡበት ጉዳይ ነው። ቀልድ አያውቁም። ትንሽ ቀዳዳ ካገኙ፣ ፍንጭ ካገኙ፣ የሆነ ጸብ ምናምን ካገኙ ተንሸራተው ይገባሉ። ምንም በቃ ምንም ክፍተት አይሰጡም። በቤተ ክርስቲያን ጉዳይ ይገባሉ። በባልና ሚስት ጉዳይ ይገባሉ። በስፖርቱ ጉዳይ ይገባሉ። በ art ጉዳይ ይገባሉ። They are everywhere like bacteria, everywhere። በዚህም ጉዳይ ገብተዋል ማለት ያህል ነው። ምስጋና ለብሔር ፖለቲከኞች ይሁንና ገብተዋል። እንዴት ነው የገቡት? የምናየው ይሆናል፣ የምናየው ይሆናል። አላችሁ የብሔር ፖለቲከኞች አላችሁ ወይ? አላችሁ። እኔ እኮ በጣም ነው የሚያዝናኑኝ፣ በጣም ነው የሚያዝናኑኝ፣ በጣም የሚያዝናኑኝ የሰው ፍጥሮች ናቸው ኢትዮጵያ የብሔር ፖለቲካ አራማጆች። የመጀመሪያ የመጨረሻ የሚያዝናኑኝ ማለት ነው። ተንኮለኛ እንደመሆናቸው መጠን በቃ ተንኮለኛ ናቸው። በጣም በጥንቃቄ የምታዩቸው የሰው ፍጥሮች ናቸው። በዛው መጠንም ደግሞ እኔ አንዳንዴ ያዝናኑኛል። I think ስለምደበርባቸው ነው መሰለኝ ያዝናኑኛል፣ ያዝናኑኛል። ቀልድ አያውቁም፣ ይገባሉ ሁሉም ቦታ ላይ፣ ቀልድ አያውቁም። ጁፒተር ላይ የናሳ ሳይንቲስት ሞተ፣ እኛ ነን ጨረሱን ይላሉ የብሔር ፖለቲከኞች። የናሳ ሳይንቲስት ወደ ጨረቃ ሲሄድ ሞተ ቢባል ማን ነው? ኦሮሞ ነው? አማራ ነው? ትግሬ ነው? ገደሉት። ሴራ ነው፣ እኛን ሊጨርሱ ነው። ቀልድ አያውቁም። Everywhere አሉ በማንኛውም ጉዳይ ላይ። እስኪ ኢትዮጵያዊ ብሔርተኝነት የማይገባበት አጀንዳ አለ? የማይገቡበት topic አለ? ፖለቲካ የማያረጉት ጉዳይ አለ? ደግሞ እኮ ፖለቲካ እኮ አይደለም የሚያደርጉት እኮ፣ ምንም 98% እኮ የሚያወሩት እኮ ፖለቲካ አይደለም። የሚገርማችሁ ነገር ለእነሱ ፖለቲካ ነው። ማን አለ ለእነሱ? እንደነሱ ማን አለ ፖለቲካ ተንታኝ? ለእነሱ ፖለቲካ ነው። ፖለቲካ አውርተው ልባቸው ውልቅ ብሏል፣ ግን ይገባሉ። ሁለት የኔ ቢጤዎች መንገድ ላይ ይጣሉ ይጣሉ። እስኪ እዚህ ቤት ይከፍታሉ። የኛ ብሔር ነው፣ የኛ ብሔር ነው፣ እኛን ለማጥቃት ነው ብሎ ፖለቲካ ይሰራሉ። የሆነ ነው። በወላይታ ዲቻ እና በሲዳማ ቡና መካከልም እነዚሁ የብሔር ፖለቲከኞች ገብተዋል። እነዚሁ የብሔር ፖለቲከኞች ገብተዋል። እንዴት ነው የገቡት? እሱን ነግራችኋለሁ። ወልቃይት አካባቢ የፌዴራል መንግስቱና የ TPLF ሰዎች ወይም ደግሞ faction የፈጠረው አንደኛው የ TPLF ቡድን እና ሌላኛው የ TPLF ቡድን ለሁለት አንዳንዶች ተታክሷል ይላሉ። ትላንት በተለይ ትላንት አካባቢ ተኩስ ነበር ይላሉ። የተገደሉ ሰዎችም አሉ ይላሉ። ግን ከባድ ውጥረት እያየለ እንደሆነ ሰምቻለሁ።
በዛ ጉዳይ ላይ እናወራለን። ምስጋና ለብሔር ፖለቲከኞች። ይሄም የብሔር ፖለቲከኞች የእጅ ስራ ውጤት ነው። 99.9% ኢትዮጵያ ውስጥ የሚፈጠረው ችግር በሙሉ የብሔር ፖለቲከኞች የእጅ ስራ ውጤት ነው ብያለሁ። ክሰሰኝ እኔን። 99.9% እያንዳንዱ ችግር በሙሉ የብሔር ፖለቲከኞች የእጅ ስራ ውጤት ነው። እያንዳንዱ ነገር ኢትዮጵያ ውስጥ ማይገቡበት ጉድ የለም። ማይገቡበት ማትገቡበት የለም። ማይገቡ እንደውም 100% ነው። እንደውም 100%፣ 100%፣ 100% ማይገቡበት የለም። ማይገቡበት የለም። ይገባሉ። እሱንም እናያለን። ሌላ ምን አለ? ሌላ ምን አለ? ጠቅላይ ሚኒስትሩ ነገ ለሕዝብ ተወካዮች ምክር ቤት አባላት አስቀድመው፣ በነገራችን ላይ የሕዝብ ተወካዮች ምክር ቤት አባላት አስቀድመው ከ15 ቀን በፊት ወይም ደግሞ ከ2 ቀን በፊት ነው ለጠቅላይ ሚኒስትሩ ጥያቄ የሚያቀርቡት። ይህን ታውቃላችሁ፣ ሁላችሁም ታውቃላችሁ። ፖለቲከኞች ተዘጋጅተው ተለማምደው መጥተው ነገ ከነገ ወዲያ ነገ ለሕዝብ ተወካዮች ምክር ቤት ምላሽ ይሰጣሉ። የነገው ምላሽ እንግዲህ ምናልባትም እያየለ ከመጣ ውጥረት ጋር ተያይዞ የሆነ ነገር ይላሉ ተብሎ ይጠበቃል። የኑሮ ውድነትንም ይነካካሉ ተብሎ ይጠበቃል። የሐኪሞች የደሞዝ ጥያቄ፣ በዋነኛነት ደግሞ የአክቲቪስቶች የሰራተኞችን ጥያቄ በመጥለፍ ረገድ ያላቸውን ጣልቃ ገብነት ወይም ደግሞ በዛ ጉዳይ ላይ ዓላማቸውን ለማሳካት እንቅስቃሴ ያደረጉበትን መንገድ ይነካካሉ ተብሎ ይጠበቃል። ያው የምታውቁት ነው። ከሞላ ጎደል እኔ እንኳን በጉጉት የምጠብቀው ምናልባት ከሚናገሩት ንግግር በኤርትራና በኢትዮጵያ መካከል እንዲሁም ደግሞ በ TPLF እና በፌዴራል መንግስቱ መካከል ጦርነት ሊቀሰቀስ ይችላል ወይስ አይችልም የሚለውን ነገ እንግዲህ በግድምዳሜውም ቢሆን ትሰማላችሁ። እሺ፣ ይህን ካልኩኝ በኋላ እናንተ እንዴት ናችሁ? ሰላም ናችሁ? ሰላምታዬ ይድረሳችሁ። ምሁራኖች ሰላምታዬ ይድረሳችሁ። መሀይሞችም እንደዚሁ ሰላምታዬ ይድረሳችሁ። ነጋዴዎች ሰላምታዬ ይድረሳችሁ። ደላሎች ሰላምታዬ ይድረሳችሁ። ሰባኪዎች ሰላምታዬ ይድረሳችሁ። የተከበራችሁ የጎዳና ተዳዳሪዎች እንደዚሁ ሰላምታዬ ይድረሳችሁ። ኪስ አውላቂዎች እንደዚሁ ሰላምታዬ ይድረሳችሁ። ማጅራት መቺዎችም እንደዚሁ ሰላምታዬ ይድረሳችሁ። ሁላችሁንም ሰላምታዬ ይድረሳችሁ። ማን ቀረ? የትኝ ማን ቀረ? የቀረ አለ? ቴዲ ሰላምታ አላቀረብክም ለእኛ የምትለው የህብረተሰብ ክፍል ካላችሁ ንገሩኝ፣ ሰላምታ አቀርባለሁ። እሺ፣ ማን ቀረ? የማዳም ቅመሞች፣ የማዳም ቅመሞች፣ ስለ ማዳም ቅመሞች የሆነ ፕሮግራም መስራት አለብኝ። በነገራችን ላይ የማዳም ቅመሞች በነገራችን ላይ የ social media ድምቀቶች ናቸው። ታውቃላችሁ፣ የማዳም ቅመሞች የ social media ቅመሞች ናቸው። ነገር አያከሩም። አሁን አንድ ነገር ጠዋት ይዙና ከሰዓት ይረሳሉ። እኔ እንደውም አንድ ጊዜ አንድ እቅድ ነበረኝ፣ የማዳም ቅመሞችን አውሮፓና አሜሪካ ከሚኖሩ ዲያስፖራዎች ጋር የማጣላት፣ ትንሽ social media ውን ለማቅለጥ ወይም ደግሞ ለማሞቅ አንድ እቅድ ነበረኝ። እስኪ ወደፊት እንደዛ አድርጋለሁ። አንድ ነገር ተነኩስና ባቀጣጠለው ምን ይመስላችኋል? አሜሪካ እና አውሮፓ ያሉ ሴቶች የማዳም ቅመሞች አረብ ሀገር ካሉ ሴቶች ጋር ባጣላቸው ምን ይመስላችኋል? መጣላት አለባቸው። የማዳም ቅመም የ social media ድምቀቶች ናቸው። የባልና ሚስት ጉዳይ 20,000 ሆነው ያሉ ቀልድ አያውቁም። ባል እያረፈደ ነው የሚመጣው ብላ ሚስት ክስ ታቀርባለች። 30,000 ሆነው ቁጭ ብለው ያሉ፣ ቀኑን ሙሉ ቁጭ ብለው ያሉ ቀልድ አያውቁም። እና የማዳም ቅመሞች አላችሁ፣ ሰላምታዬ ይድረሳችሁ፣ ሰላምታዬ ይድረሳችሁ። እሺ፣ ሌላ ምን አለ? ምን ለእኔ የምታነሱልኝ ጥያቄ አለ? ሌላ የቀረ የህብረተሰብ ክፍል አለ? እሺ፣ በሰሜን አሜሪካ የኢትዮጵያውያን ስፖርት ፌስቲቫል እየተካሄደ ነው ወይም ደግሞ ተጀምሯል። ከጊዜ ወደ ጊዜ እየደበዘዘ ነው አይደል? እሱ ነገር እየደበዘዘ ነው፣ እየደበዘዘ ነው። ኮሚቴዎቹ ጅቦች ስለሆኑ፣ ገንዘብ ዝም ብለው ጅቦች ስለሆኑ ብዙ ጊዜ social media ላይ ወይም commercial ላይ በጣም ደካሞች ናቸው። ትንሽ አልተቀየሩምም ይባላል። ረጅም ሰዓት የአባታቸው የእናታቸው ርስት ይመስል የተወሰኑ ሰዎች ናቸው ያሉት ይባላል። በቃ በርስት ይዘውታል። መቀየር አለባችሁ። ለወጣቶች መልቀቅ አለባችሁ። ያልተቀያየራችሁ ካላችሁ፣ ይሄ በተፈሪ መኮንን ጊዜ የተሰደዳችሁ ሰዎች ካላችሁ ለቀቅ ለቀቅ አድርጉ። አንድ ሰው 5 ዓመት ካገለገለ በኋላ ሙሉ ኮሚቴው መለቀቅ አለበት። የእኛ ሀገር ለምን እንደሆነ አላውቅም። እኛ ሀገር ኮሚቴዎች ቶሎ አይለቁም። ኮሚቴዎች ስራ ሲለቁ አይታችኋል። ቢለቁ እንኳን ገንጥለው ሌላ ይከፍት ሌላ ኮሚቴ ያቋቁማሉ። ለምን እንደሆነ አላውቅም።
በተለይ ዲያስፖራው ደግሞ ታውቃችኋላችሁ። እንደዚህ መንገድ ላይ የሄዳችሁ የሆነ አይታችሁ ይሄ ሰውዬ የሆነ ማህበር ውስጥ ኮሚቴ ነው ምናምን ብላችሁ ይለያሉ። አይገርምም? Triangle ፊት ነው ያላቸው ምናምን። አንዳንዱ ፀጉሩ ገባ ገባ ያለ ነው። ብቻ ይለያል። እኔ እለያቸዋለሁ። ማንኛውም ኮሚቴ ውስጥ ያለ ኢትዮጵያዊ እኔ እለያለሁ። ከጀርባው አይቼ እለያለሁ። እና ልቀቁ። ምንም እድሜ ልካችሁን እዛ እንትን ላይ መቀመጥ የለባችሁም። ብዙ ቅሬታ እየመጣባቸው ስለሆነ ማለት ነው። ብዙ ቅሬታ ያመጣሉ ሰዎች። ማደግ ሲገባው፣ መስፋት ሲገባው፣ በጣም ታዋቂ መሆን ሲገባው አንቀው ይዘውታል ይባላል እና መልቀቅ ይሁንላችሁ በእግዚአብሔር ስም። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ? የስልጣን ጥም፣ የስልጣን ጥም ነው እኮ፣ የስልጣን ጥም ነው። እሺ፣ tap tap እያደረጋችሁ፣ tap tap እያደረጋችሁ መጀመሪያ የማወራው ስለ ቀነኒ ይሆናል። Okay፣ ሁለቱንም አግኝቻለሁ ፋይል። እሺ፣ እንዴት ናችሁ? የዚች ልጅ ታሪክ ከዚህ ቀደም አውርተነዋል። እስኪ እዚህ ጋር በድምፅ ነው save ያደረኩት። Okay፣ ታሪኩን ለማስታወስ ያህል okay፣ ለማንኛውም የቀነኒ አዱኛን ታሪክ የማታውቁ ሰዎች ታሪኩ የተፈጠረው አጠቃላይ ታሪኩ ምንድን ነው? የቀነኒ ጉዳይ የምትሉ ካላችሁ story ው ልንገራችሁ አጠር አድርጌ። የድምፃዊ አንዱዓለም ጎሳ የፍቅር ጓደኛ ናት። ድምፃዊ አንዱዓለም ጎሳን አብዛኞቻችሁ ታውቁታላችሁ። ቀነኒ በሞተች ሰዓት ለቢቢሲ አፋን ኦሮሞ የድምፃዊ ማናጀር የሚከተለውን ብሎ ነበር። ንጋት 11 ሰዓት ስልክ ተደወለልኝ። ከዛ ቀነኒ ተጎድታ ሆስፒታል ገብታለች፣ ቶሎ ድረስ እንደተባለ ተናገረ። እዛ በሰዓቱ ሲደርስ ቀነኒ በሕይወት እንደሌለች ነው የተናገረው። ይህን ለማስታወስ ነው፣ ቶሎ ቶሎ ታሪኩን ለመናገር ያህል። እቺ ሴት ከድምፃዊ አንዱዓለም ጎሳ ጋር አብራ በምትኖርበት ሰዓት የተለያዩ ድብደባዎች እንደሚፈጸምባት የአይን ምስክሮችም ይናገራሉ። የፎቶ ማስረጃዎች አሉ፣ የቪዲዮ ማስረጃዎች አሉ። ቦሌ አራብሳ ከዓመት በላይ በጋራ መኖሪያ ቤት ውስጥ ቦሌ አራብሳ አካባቢ የጋራ መኖሪያ ቤት አካባቢ የኖሩ ፍቅረኛሞች ናቸው። አምስተኛ ፎቅ ላይ ነው የሚኖሩት። አሟሟቷ ግን ከአምስተኛ ፎቅ ላይ ወደቀች ተብሎ ነው። ከዚህ ጊዜ በኋላ ከአምስተኛ ፎቅ ወደቀች ተብላ የተነገረላት ቀነኒ አዱኛ የ social media ላይ በጣም በብዛት እንቅስቃሴ ታደርጋለች። ፖሊስ ነገሮችን እስኪያጣራ ድረስ ፍቅረኛዋ አንዱዓለም ጎሳን ወስዶ በቁጥጥር ስር ያውለዋል። ግራቀኙን ከመረመረ በኋላ አንዱዓለም ጎሳ የግድያ ሙከራ አድርጎባታል የሚል በቂ ማስረጃ ስለሌለ ተብሎ ተለቀቀ። ያኔት ሆስፒታል መረጃ ሰጥቷል። ወደ ምኒልክ ሆስፒታል ላሉ ዶክተሮች እንደዚሁ የአስክሬን ውጤት ሰጥተዋል። ቤተሰቦቿም የተለያዩ ንግግሮችን አድርገዋል። እነዚህን ሁሉ ፖሊስ ከሰበሰበ በኋላ ነው ድምፃዊ አንዱዓለም ጎሳ የግድያው ላይ እጁ የለበትም በሚል የለቀቀው። በወቅቱ ቀነኒ አዱኛ የሞተች ሰዓት ለማስታወስ ያህል አባትየው የሚከተለውን ብለው ነበር።
እኔ አዱኛ ዋቆ የቀነኒ አዱኛ
ይሰማል? ድምፅ ይሰማል? ድምፅ ይሰማል? ይሰማችኋል?
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ፣ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
የልጄን ደም ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ። Na cinaa dhaabbattanii jirtanii fuulduraaf illee na cinaa akka dhaabbattan haqa ilmoo tiyyaa, haqa ilmoo tiyyaa dhiiga ishii akka naa baaftan isin gaafadha.
የዛሬ 3 ወር 4 ወር አካባቢ ይሄን ነገር ስነግራችሁ እናትና አባቷ ጥሪ እንዳቀረቡ ለመላ የኢትዮጵያ ሕዝቦች በሙሉ የልጃችን ጉዳይ በከንቱ እንዳይቀር አደራ ብለው ነበር። አባትየው የታየው ይመስለኛል። አባትየው አንዳንዶቻችሁ ገና ከወዲሁ፣ ገና እንግዲህ አንዱዓለም ድምፃዊ አንዱዓለም ጎሳ በፖሊስ ቁጥጥር ስር በዋለበት ሰዓት አንዳንዶቻችሁ የልጄን ጉዳይ እንዲሁ በከንቱ እንዲቀር ጥረት እያደረጋችሁ ያላችሁ እንዳላችሁ አይቻለሁ። እግዚአብሔር እጃችሁን ይስጣችሁ ብለው ተናግረዋል። የዚችን ሴት ልጅ ሞት በከንቱ እንዲጠፋ ያደረጋችሁ በሙሉ እግዚአብሔር ይቅጣችሁ። ብዙ ጊዜ እንደምናገረው እናንተ የብሔር ፖለቲካ አራማጆች ተንኮለኛ፣ ክፉ፣ ጨካኝ የሰዎች ሁሉ አረመኔዎች ናቸው። I'm sorry፣ በጣም አውቃችሁ ጥሩ ጥሩ የብሔር ፖለቲካ አራማጆች አላችሁ፣ ግን overall ጨካኞች ናቸው። ጨካኞች፣ ምድሪቷ ላይ የበቀላችሁ አጋንንቶች ናቸው። በነገራችን ላይ አጋንንት፣ ሰው ጠል፣ እንደናንተ ሰው የሚጠላ የለም። በነገራችን ላይ የሚያድጉ ልጆች ያሏችሁ ወላጆች እኔ አደራ ምላችሁ ነገር ልጆቻችሁን ከነዚህ ብሔርተኞች አርቁ። ይሄ ከንቱ የሆነ ነገር ነው፣ ምንም አይጠቅማችሁም ብሔርተኝነት። እነዚህ እግዚአብሔር የረገማቸው ናቸው። ሁሉም ብሔር ውስጥ ያለው፣ ሁሉም ብሔር ውስጥ ያለው የብሔር ፖለቲካ የምታቀነቅን፣ ብሔሩን አይደለም፣ የብሔር ፖለቲካ አቀንቃኞች ማለት ነው። ቅድም እንዳልኳችሁ የማይገቡበት ቦታ የለም። ህፃናት ሲደፈሩ ይገባሉ፣ ግርግር ይፈጥራሉ፣ የህግ ሚዛን ያዛባሉ፣ ሕፃን ልጅ ይገደላል፣ ይገባሉ፣ ፖለቲካ ይሰራሉ፣ ይዘረፋል ሰው ይገባሉ፣ እኛ ነን እኛ በሚል ያድበሰብሳሉ፣ ያጯጩሃሉ። Even ከሁለት እንኳን ሰው ብዙ ጊዜ እንደምታውቁት ወይ ከአማራ ወይ ከትግራይ ወይ ከኦሮሞ ሲሆን ነው የሚያቀልጡት። ውዝን ደግሞ በራሳቸው ደግሞ ሲሆን እንደገና በራሳቸው ውስጥ faction ይፈጥራሉ። ለምሳሌ በኦሮሞ መካከል የተፈጠረ ጸብ ከሆነ ባሌ፣ ወለጋ፣ አርሲ ብለው በዚህ መሀል የሚጎዱት ግለሰቦች ናቸው። ግለሰብ ነው የሚጎዳው። አጭበርባሪ፣ ሌባ፣ ጨካኝ። ኢትዮጵያ ምድር ላይ እንደናንተ ያህል ጨካኝ የለም። በነገራችን ላይ የሰው ጸር ናችሁ፣ ሰው ጠል ናችሁ። በነገራችን ላይ እኔ በጣም ስለማውቃችሁ ነው የምነግራችሁ። በጣም ስለማውቃችሁ ነው እንደዚህ በእናንተ ላይ የሞራል የበላይነት መወስደው ማለት ነው። Because አውቃችኋለሁ። የእጄን መዳፍ ያላቃችኋለሁ። እኚህ ሰው የቀነኒ አዱኛ እናትና አባት አስቀድመው ገብቷቸዋል። አንዳንዶቻችሁ እየደወላችሁ ታስፈራራላችሁ እናትና አባቷን። አንዳንዶቻችሁ አስቀድማችሁ ታስታውሳላችሁ። እዚህ ስናወራ ገና ፖሊስ ግራ ቀኙን ባላየበት ሁኔታ ላይ ፍርድ ትሰጣላችሁ። ገሏል አልገደለም፣ እንትን ስለሆነ ነው፣ ወለጋ ስለሆነ ነው፣ አርሲ ስለሆነ ነው፣ አማራ ስለሆነ ነው፣ ትግራይ ስለሆነ ነው እያላችሁ ይህን እንኳን ስታደርጉ የሟች ቤተሰቦች ይሰማቸዋል እንኳን አትሉ። ምንም shame የላቸውም። በነገራችን ላይ ታውቃላችሁ፣ የብሔር ፖለቲከኞች shame የሚባል የላቸውም። ልጆቻችሁ ዛሬ ቢሞቱ እነሱ ዛሬውኑ ጠዋት ፖለቲካ ሲሰሩ አፍሮ እንደዚህ እናትና አባት ማቅ ለብሰው አደራ የልጃችንን ጉዳይ እያሉ በሚናገሩበት ሰዓት አንዳንዶቻችሁ ነፃ ለማውጣት ገና ለገና ነፍሰ ገዳይ ወይም ደግሞ ወንጀለኛው እንዳይገኝ ከተገኘ as if የእናንተ ጎሳ ሽንፈት ይመስል ማለት ነው። በጣም ብዙዎቻችሁ ስትጋጋጡ ነበር። ሌላኛው የተጠበቀውን ያህል የቀነኒ አዱኛ ጉዳይ social media ላይ ያልተራገበበት ምክንያት ምን መሰላችሁ? የመጀመሪያው ነገር ሁለቱም ከኦሮሞ ብሔር ስለወጡ ነው የሚመስለኝ። ሁለቱም ከአንድ ብሔር ናቸው።
ምን ለማለት ፈልጌ ነው? ባልየው ወይ አማራ ቢሆን ወይ ትግራይ ቢሆን ወይ ሚስትየው ኦሮሞ ብትሆን እና አንደኛው ከሁለት የተለያዩ መሆን አለባቸው ለመቅለጥ ማለት ነው፣ ለማቅለጥ። ባልም ሚስትም አማራ ከሆኑ ብዙ ጊዜ አይናገሩም ብሔርተኞች። ባልም ሚስትም ትግራዋይ ከሆኑ አይናገሩም። ባልም ሚስትም ኦሮሞ ከሆኑ አይናገሩም። ብዙ ጊዜ እነሱ የሚመቻቸው እኛና እነሱ የሚል ትርክት ነው። በዚህ እንትን የተቃኙ ናቸው። ምናልባት ቀነኒ አማራ ብትሆን ኖሮ፣ ባልየው አንዱዓለም ጎሳ ኦሮሞ ቢሆን ኖሮ ማይበርድ ጦርነት ይነሳ ነበር። ወይም አንዱዓለም ጎሳ አማራ ቢሆንና እሷ ኦሮሞ ብትሆን ቢቀያየሩ ማለት ነው። አይታችኋል። በገለቴ ቡርቃና በባሏ መካከል የነበረ ሁኔታ እንዴት እንደቀለጠ ማለት ነው። እኔ እንደምናገረው ሁልጊዜ በብሔሮች በእናንተ የእጅ ስራ ውጤት ሁልጊዜ የሚጎዱት ግለሰቦች ናቸው። ቀነኒ አዱኛ ሞታለች። ኦሮሞ አልተጎዳህም፣ አማራ አልተጎዳህም፣ ስልጤ አልተጎዳህም። አታስመስል፣ ውሸታም። የተጎዱት የቀነኒ ቤተሰቦች ናቸው። በመጀመሪያነት የሚጎዱት የቀነኒ ቤተሰቦች ናቸው። መጀመሪያ ስትሞቱ እናንተ የሚጎዳው ቤተሰባችሁ ነው የሚጎዳው፣ immediate family ያችሁ። I wish ባሳያችሁ፣ ዩቲዩብ ላይ አሳይቻችኋለሁ የቀነኒ እናት ምን እንደምትመስል፣ የቀነኒ አባት ምን እንደሚመስሉ አሳይቻችኋለሁ። አሁን ድረስ ሀዘን ላይ ነው ያሉት። ቀነኒ ሞተች ብሎ አሁን ድረስ እዚህ social media ላይ አጀንዳ አድርጎ የሚናገር ኦሮሞ አይታችኋል? አይናገሩም። በቃ ከአንድ ቀን ከሁለት ቀን በላይ አይናገሩም። በቃ አጀንዳ አድርገውም ብዙም አይናገሩም። So የሆነ ሆኖ ከዛ በኋላ ፍርድ ቤት ውሳኔ ከሰጠ በኋላ የሚለጠፉ ቪዲዮዎች እጅግ በጣም ልብ ሰባሪ ሆነዋል። ልብ ሰባሪነታቸው ምንድን ነው? ሲመስለኝ የቀነኒ ከመሞቷ በፊት ቲክቶኳን log out ብላ አይደለም፣ እንደ አጋጣሚ ነው ህይወቷን ያጣቸው። ስለዚህ access ያላቸው የቅርብ ቤተሰቦቿ ፎቶዎቿን post እያደረጉ ነው ብዬ ገምታለሁ። ማነው ታዲያ እንደዛ የደበደባት? ማነው እንደዛ ፊቷን ያበለዘው? ማነው ከንፈሯን ያደማው? በነገራችን ላይ ዝም ብዬ እኔ በአካል አላውቃትም፣ ግን ዝም ብላችሁ ስታያት በጣም በጣም ደቃቃ ሰውነት ያላት ሴት ናት። ደቃቃ ሰውነት ያላት ሴት ናት። አይደለም እንደ በዛ ደረጃ በቦክስ የምትመታት ቀርቶ በጥፊ ብትመታት እንኳን የምትወድቅ ልጅ ናት። አደገኛ አደገኛ ዱላ ነው የሚያርፍባት። በጣም ከባድ ከባድ ዱላ። ስለዚህ አሁን ይሄ ዱላ የሚመታትን ወንድ አንተ ከአንተ ጎሳ ስለወጣ ልትከላከለው ነው? ልትከላከለው ነው? ይሄ ነው ችግሩ። ለዚህ ነው እነዚህ ብሔርተኞች በሁሉም ጉዳይ ላይ ስለሚገቡ ማህበራዊ እሴቶቻችንን ሁሉ በጣጥሰውታል። ሁልጊዜ በእነሱ የእጅ ስራ ውጤት ተጎጂ የሚሆኑት ደግሞ ግለሰቦች መሆናቸው ነው። ተፈቷል። ከተፈታ በኋላ ሲመስለኝ የቅርብ ዘመዶቿ ይሄው ልጃችን ላይ ይደርስ የነበረው ይሄ ነው፣ ተመልከቱ፣ የኢትዮጵያ ሕዝብ ጉድ እዩ። ለምንድን ነው በዚህ ደረጃ ሴት ስትመታ የነበረችው? ለምንድን ነው የምትመታው? ለምንድን ነው የምትመታው? አሁን ለምንድን ነው እንደዚህ ስትደበደብ የነበረችው? የሰው ልጅ ናት አይደል? የሰው ልጅ ናት። የሰው ልጅ ናት። ቪዲዮቿን አይታችሁ እኔ አሁን በጣም በጣም ግድ ሆኖብኝ ነው የማወራው፣ ግድ ሆኖብኝ ነው የማወራው እንጂ በጣም ያሳዝናቸው። ከንፈሯ ደምቷል፣ ከንፈሯ ተበጣጥሷል፣ ፊቷ በልዟል። ልጅቷ በሰዓቱ እንኳን በሚደርስባት ዱላ እንኳን ሟች እንደሆነች ያስታውቃል። በጣም ጨካኝ ሰው ነው። በጣም ጨካኝ ሰው ላይ ነው የወደቀችው። ይህን ሰውዬ ለመከላከል የምትወጣ ሰው በሙሉ የዚች ሴት የነዚህ ሰዎች ቤተሰብ እንባ በአንተ ላይ ይድረስ፣ በቤተሰቦች ላይ ይድረስ። ተንኮለኞች ናችሁ ብሎ ለዛ ነው የእናንተ የብሔር ፖለቲካ አራማጆች በሙሉ entire ይሄ ለአንዱ ለምናምን አይደለም፣ ለብሔር ፖለቲከኞች ነው። That's why እኔ ሰው ጠል ናችሁ እኮ ብሎ ለዛ ነው። በጣም ነው ሰው የምጠሉት እናንተ። እንደው ደርሶ እኛን ጠልነ ምናምን ትላላችሁ። የመጀመሪያው ሰው ጠል የሰው ዘር ትጠላላችሁ። በነገራችን እንትናችሁ መንፈሳችሁ ጤነኛ አይደለም። እግዚአብሔር ይፈውሳችሁ። ጤነኞች አይደላችሁ እናንተ። የውስጣችሁን ነው የምትናገሩት። እናንተ ሰው ስለምትጠሉ፣ እናንተ የሰው ልጅ ሕይወት ምንም ስለማይመስላችሁ ሁሉም ሰው እንደዛ ይመስላችኋል። እንደዛ አይደለም። ስለዚህ አሁንም የዚች ሴት የዚች ምስኪን ቤተሰቦች ፍትህ ይፈልጋሉ፣ ፍትህ ይፈልጋሉ።
ከመመታት በላይ ምንድነው ማስረጃ የምትፈልገው ፖሊስ? ግራ ቀኙን አይተች ልጅ Photoshop ነው፣ Photoshop ነው ትሉ ነበር አንዳንዶቻችሁ ፎቶዋ በሚፖሰትበት ሰዓት። ይኸው ቪዲዮ እያያችሁ ነው። ቪዲዮን Photoshop ነው። አሁን ይህን ለማዘን አንተ አሁን በብሔር መደራጀት አለብህ። ይሄን ለማዘን አሁን just በቤተሰቦቿ ጫማ ስር ራስን ከተህ ለማየት አንተ አሁን በብሔር መደራጀት አለብህ። ያሳዝናል። ከእንደዚህ አይነት ነገር መውጣት አለብን። ሁልጊዜ ተጎጂ እየሆኑ ነው። ግለሰቦች ተጎጂ እየሆኑ ነው። ምስኪኖች ተጎጂ እየሆኑ ነው። አሁንም እናትና አባቷ ለኢትዮጵያ ሕዝብ በሙሉ ፍትህ ይላሉ። ስለዚህ የሚደረገው ነገር ተደርጎ ድጋሚ የዚች ልጅ ጉዳይ ቢታይ ብዬ አስባለሁ። Okay፣ አልገደልካትም ይባል። ለምን አባት ነው ስትመታት የነበረው? ማን አባት ስለሆንኩ ነው የምትመታት አንተ? ማን አንተ? ዶማ አትቆጣትም? ዝም ብለህ ብትቆጣት okay፣ አልገደልካትም እንኳን ቢባል ልጅቷ already traumatized ሆናለች። በቃ የሆነ ነገር ይፈጠራል ይገለኛል ብላ ምናልባት ወይም ስትደናበር ከአምስተኛ ፎቅ ላይ ወድቃለች። አልገደልካትም እንኳን ቢባል በምንም ታምር ያንተ እጅ የሌለበት ነገር ሊኖር አይችልም። ከአምስተኛ ፎቅ ላይ ወይ የሆነ ጩቤ አውጥተህባት ነው ወይ የሆነ ነገር ሆኖ ነው የሚሆነው። Just መገመት ይቻላል እኮ ከሁኔታው በማየት። Just basic decency እኮ እውነቴን እኮ ነው የምላችሁ። ብሔርተኞች በነገራቸው ላይ የብሔር ፖለቲካ አራማጆች ይሄ basic decency የሚባል ነገር የላቸውም። What's right and what's wrong የሚባል ነገር አያውቁም፣ አያውቁም፣ ምንም አያውቁም እኮ። ዝም ብለው እኮ እንደው ሚዲያ ስለሚያገኙ ነው የሚጮሁላችሁ። የሰው ልጅ በመሆናችሁ ብቻ እቺ ሴት just ተዋት፣ okay ተዋት። ኢትዮጵያ አትሁን እቺ ልጅ። እቺ ሴት ካሜሩናዊ ብትሆን አታሳዝንም? እቺ ሴት ናይጄሪያዊ ብትሆን አታሳዝንም? ሳውዝ አፍሪካዊ ብትሆን አታሳዝንም? Just የሰው ልጅ በመሆኗ ብቻ አታሳዝንም? የደረሰባት ነገር አያሳዝንም? ምን የውጭ ሀገር ዜጎች እንደዚህ አይነት ነገር ደረሰባቸው እያላችሁ ለማስተማር ታመጡ የለ እንደ አንዳንዶቻችሁ እያለቀሳችሁ ሰው በመሆናችሁ እኮ ነው የምታለቅሱት አይደል? በብዙ በደል ውስጥ ያለፈች ሴት እንደሆነች ያስታውቃል። በጣም በብዙ በደል ውስጥ አልፋለች። ከአቅሟ በላይ ትመታ ትደበደብ እንደነበረ ማሳያ ነው እኮ። አሁን እኮ በቲክቶክ አካውንቷ ላይ የሚፖሰተው ፎቶ እኮ የኢትዮጵያ ሕዝብ እዩን እያሉ ነው። እዩን፣ ፍርድ እግዚአብሔር ነው እያሉ ይመስለኛል እናትና አባቷ። ፍርድ እግዚአብሔር ነው። እኔ በዛ አምናለሁ። የሰው ልጅ ከሚሰጠው ፍርድ እግዚአብሔር የሚሰጠው ከፍ ያለ ነው። ቢሆንም ግን ከምድራዊ ፍርድ ማምለጥ የሌለበት ሰው ማምለጥ የለበትም። በግርግር ምናምን ማምለጥ የለብህም። መደብደቡ ሀሳብ ሊያስጠይቁ አይገባም። እንዲህ ያለ ዱላ Europe ውስጥ ብትኖር፣ አሜሪካን ውስጥ ብትሆን ሴት ልጅ ላይ እንደዚህ ያሳረፈ ትኖራለህ? አስገራሚው ነገር ከእስር ቤት ከወጣ በማግስቱ ለሃጫሉ ሁንዴሳ፣ ሃጫሉ ሁንዴሳ በጣም የማከብረው አርቲስት ነው በነገራችን ላይ፣ የዛ መታሰቢያ ላይ ሁሉ ጋብዘውታል፣ ሸልመውታል። ተሸልሟል። የሃጫሉ ሁንዴሳ መታሰቢያ ላይ። ግን okay አልተገኘም፣ ግን ተሸልሟል አይደል? መታሰቢያነቱ ለእሷ ነው ይላል። Okay ተውት። ማን ነው ሲደበድባት የነበረው? እኮ መደብደብ እኮ ከበቂ በላይ ማስረጃ ነው። እንዴ ልጅቷ የለችም እኮ፣ እያያችሁ ነው፣ በቪዲዮ እያያችሁ ነው፣ ፎቶን እያያችሁ ነው። ልጅቷ already የለችም እኮ በቃ በህይወት ብትኖር ራሱ ከፎቅ ላይ ባትወድቅም ባይገፈትራትም ልጅቷ ሟች ናት እኮ በቃ ዱላ ከአቅሟ በላይ ነው። ማትችል ልጅ ናት፣ ታስታውቃለች። ካልፈለክ ሂጂ ነው እኮ በቃ። ካልፈለክ በቃ you know what፣ በቃ እኔና አንቺ አብረን መሆን ስለማንችል በጣም ከይቅርታ ጋር በቃ እኔና አንቺ መለያየት አለብን እኮ። በጣም ቀላል ነገር ነው። መምታት እኮ አይጠበቅብህም። በቃ መምታት ማለት የመጨረሻ ደረጃ ላይ እኮ ነው። የመጨረሻ ደረጃ ላይ ከመምታት በፊት በቃ አልፈለካትም አይደል? በቃ just አንቺም ኑሮሽን ኑሪ። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። ይቅርታ፣ እኔ ለአንቺ መሆንሽ ወንድ አይደለሁ። ስለዚህ ወይ ሁል ጊዜ የተናደድኩኝ ወይ ሁል ጊዜ እያናደድኩሽ እያበሳጨሁሽ አብሬ ከምኖር ከአንቺ ጋር ቀነንዬ በቃ እግዚአብሔር ያሰብሽውን ያሳካልሽ፣ መንገዱን እሱ ይምራሽ ብለህ እኮ መሸኘት ትችላለህ።
ይሄ ጭካኔ ነው። ይሄ የጭካኔ ጥግ ነው። ለዛ ነው ብዙ ጊዜ ኢትዮጵያ ውስጥ የሚፈጠሩ ክስተቶችን ነጥላችሁ ከብሔራችሁ ጋር እንዳታዩ፣ ነጥላችሁ በግለሰብ ደረጃ እዩ የምለው ለዛ ነው። The moment እንደዚህ አይነት ክስተቶች በሚፈጠሩ ሰዓት ብሔርተኞች ሁል ጊዜ ከራሳቸው ከብሔራቸው አኳያ ነው የሚያዩት፣ ፍርድን ለማዛባት ማለት ነው፣ ወንጀለኛ ለማስመለጥ ማለት ነው። አሁንም ምናልባትም እያደመጣችሁ ያላችሁ የፍርድ ቤት ሰዎች፣ የህግ ሰዎች ካላችሁ የዚችን ልጅ ሁኔታ ድጋሚ በደንብ መርምራችሁ ምንድን ነው ከፎቅ ላይ ጣላት? Okay ባልየው አልገደላት። ምንድን ነው ከፎቅ ላይ ጣላት? ምንድን ነው? በራሷ ነው የወደቀችው። በራሷ የወደቀችው ለምንድን ነው? በህግ ቋንቋ መግደል ብቻ አይደለም ወንጀል። በነገራችን ላይ ገላሃለሁ ገልሻለሁ ማለት ራሱ ወንጀል ነው። Okay እሺ፣ አልገደላትም፣ አልገፈተራትም እና ከአምስተኛ ፎቅ ላይ የወደቀችው ለምንድን ነው? ለምንድን ነው የወደቀችው? Because already ትቀጠቀጥ ያርፍባት የነበረው ዱላ traumatize አድርጓታል። በቃ ሰውየውን በምታይበት ሰዓት ወይ ሲቆጣ ሲቆጣ ወይ ሲሰክር ሲሰክር የሚማታ ሰው ነው። ስለዚህ ባልሽ ሁል ጊዜ እየሰከረ አንድ ቡጢ የሚያሳርፍብሽ ከሆነ በሚቀጥለው ሰክሮ ሲመጣ ቡጢ እንደሚያሳርፍብሽ already ታውቂያለሽ። ከዚህ ቀደም የግድያ ሙከራ አድርጎብሽ ከሆነ ባልሽ በሚቀጥለው እንደዚሁ የግድያ ሙከራ እንደሚያደርግብሽ ታውቂያለሽ፣ ትሳቀቂያለሽ። ስለዚህ ወይ የሆነ ሰዓት ላይ ጩቤ ያወጥተባታል፣ ወይ ልትመታት፣ ወይ ልትደበድባት፣ ብቻ አንዳች ኃይለኛ ነገር ልታደርግባት። በዚህ ደረጃ መትመታት ከሆነ ነፍሷን ለማዳን የሮጠችው ማለት ነው። ይህም ሊሆን ይችላል። ይህም ሊሆን ይችላል። ምን ታዘባችሁ እናንተ? ምን ታዘባችሁ? ይህንን ጉዳይ እንደ ብሔሬ መጥቼ አያለው ካልክ ታቀኛለህ። እንዴት እያዋረድኩ እንደማባርር ታውቃለህ። እያንዳንድን ሳይኮሎጂ የእጄን መዳፍ ያላቃለሁ። እንደ ኦሮሞ መጥቼ አወራለሁ ካልክ በንብርክክ ነው እዚህ ማስኬድ። እንደ አማራ እንደ ስልጤ አይደለም የምታወራው። እንደ ቀነኔ አዱኛና እንደ ድምፃዊ አንዱዓለም ጎሳ ነው ይህን ጉዳይ ማየት ያለብህ። ምክንያቱም እናንተ ተንኮለኞች ስለሆናችሁ ብሔርተኞች ጉዳዩን የብሔር ታድርጉታላችሁ። So that ወንጀለኛውን ለማስመለጥ ማለት ነው። ይሄ ከኦሮሞ ሕዝብ ጋር የሚያገናኘው ነገር የለም። ከኦሮሞ ሕዝብ ጋር የሚያገናኘው ነገር የለውም። ኦሮሞ የወንጀለኛ መደበቂያ አታድርገው። አማራን የወንጀለኛ መደበቂያ አታድርገው። ስልጤን የወንጀለኛ መደበቂያ አታድርገው። ወንጀል የግለሰቦች ነው። ነውረኝነት የግለሰብ ነው። ሌባነት፣ አረመኔነት የግለሰብ ነው። ስለዚህ በግል እንደው ምን ተረዳችሁ? ይህን ጉዳይ ስታዩ ምን ተረዳችሁ? ሌላው የፌሚኒስቶች ነበራችሁ አይደል? እዚህ ለወትሮ ተሰብስባችሁ ታወሩ ነበር። ሴት ልጅ ምናምን እንዲህ ምናምን እያላችሁ የት ገባችሁ? ታስታውሳላችሁ? ሕፃን ሄቨን አወት የተደፈረች ሰዓት በተለይ ከሀገር ውጭ ያላችሁ ሴት ዲያስፖራውያን በሴቶች ጉዳይ ላይ ጠንከር ብላችሁ ጠበቃ ያዙ፣ ተደራጁ። በእናንተ ጉዳይ እኛ ወንዶች እየገባን እየተነተንን ነው። ስለዚህ እናንተ ጠንካራ መሆን አለባችሁ። ከማውራት ከመጮህ በዘለለ ወደ action መግባት አለባችሁ ብዬ ነበር። ታስታውሳላችሁ? ምናልባት ይህን ያላችሁት በወር ለምንድን ነው አምስት አምስት እንደ ሴቶች ተደራጅታችሁ በወር አምስትም ሶስት ሶስት ዶላር ማዋታችሁ እንደዚህ ሴቶች አቅመ ደካማ ሴቶች በሚጠቁ ሰዓት ጠንካራ ሕግ ይዛችሁ ለምንድን ነው እነዚህን ጎረምሳ እነዚህ ጡንቻ ራሶችን አበሳ ማታሳዩት? ትመጫለሽ፣ በቃ ተቀባብተሽ ትመጫለሽ። አንዳንድሽ የምትኖሪ ኒውዮርክ ነው። ኒውዮርክ እየኖርሽ ገጠሪቷ ኢትዮጵያ ውስጥ ባለች ሴት affirmative action ለአንቺ እንዲመጣ በቃ እየተጸዳዳሽ ትነጋገሪያለሽ። አንዳንድሽ don't care፣ በቃ just ለ topic ትነጋገራላችሁ፣ ትሄዳላችሁ። ወሬ ብቻ። ሴቶቹም ራሱ አብዛኞቹ ሴቶች ታሳዝናለች። ለሟች ቤተሰቦች፣ ለእናት ለአባቷ እግዚአብሔር መጽናናትን ይስጥ። እኔ ይህን ያህል እናገራለሁ ብዬ አላሰብኩም። በጣም ነው ያሳዘነችኝ። በጣም በጣም ነው ያሳዘነችኝ። እናትየው አሁን ድረስ ጥቁር ማቅ ለብሰዋል፣ ማቅ ለብሰዋል። Imagine እችን ልጅ እህታችሁ ብትሆን፣ እህታችሁ ብትሆን አስቡት። ድምፃዊው የእናቴ የአባቴ እንኳን ወንድም ቢሆን እኔ ወንድምነቱን አላውቀውም። እንኳን እኔ ከወጣሁበት ብሔር ስለወጣ ብቻ ልከላከልለት ማለት ነው። የእናቴ አባቴ ወንድሜ እንኳን ቢሆን እንደዚህ ሚስቱ ላይ እንደዚህ አይነት ግፍ ፈጽሞ ከሆነ የኔ የሞራል እንትኔ እንደዛ ነው።
አላቀውም። እንደዚህ አይነት ወንጀል ሰርቶ ከመጣ ማለት ነው። እንኳን አይደለም እኔ ከወጣሁበት ብሔር ስለተወለደ ልከላከልለት። ለምን ከ10ኛ ፎቅ አምዘግዝገው አይደፉትም? እናንተ እኮ ጭራሽ እንደ መንጋ ነው አብዛኞቻችሁ የምታስቡት። እንደ መንጋ አንድ ዓለም ጎሳ አንድ ግለሰብ ነው። በቃ ሲያገኝ ይበላል፣ ሄዶ ዱባይ ይዝናናል፣ ሲያገኝ Europe ይሄዳል፣ አሜሪካ ይሄዳል፣ ይኸው ወንጀል ይፈጽማል። ከዛ አማራ ወይም ኦሮሞ ውስጥ ይደበቃል። እንደዛ መሆን የለበትም። ለማንኛውም የመጨረሻው መልእክት ቤተሰቦቹ ያስተላለፉትን ስሙ እስኪ።
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ፣ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ
ታስታውሳላችሁ፣ ያወራን ሰዓት የብሔር ፖለቲከኞች ከዚህ ውጡ ብያችሁ ነበር። አባትየው ገና አንዱዓለም ጎሳ በቁጥጥር ስር በዋለበት ሁኔታ በነበረበት ሰዓት ቤት ከፍተው በጎሳቸው ሲያወሩ ነበር። ምናልባት I don't know ከየትኛው ጎሳ እንደወጣ አላውቅም። እሷ የትኛው ጎሳ እንደሆነች አላውቅም። እኔ አንዲት ኢትዮጵያዊ ምስኪን ሴት መሆኗን ነው የማውቀው። ከኦሮሞ አብራክ የወጣች፣ ዜግነቷ ኢትዮጵያዊ የሆነች ምስኪን ሴት ናት። ነገር ግን እናትና አባቷ በ social media የሚደረገውን አይተው ማዘን የጀመሩት ገና ገና ይሄ የዛሬው ጉድ ሳይሰማ ነው። ስናወራ ነበር። ውጡ፣ ብሔርተኞች ውጡ። እናንተ ገብታችሁበት፣ እናንተ በነገራችን ላይ ኢትዮጵያ ውስጥ የብሔር ፖለቲከኞች ገብታችሁ የተሳካ ነገር የለም። እናንተ ገብታችሁበት ያማረ ነገር የለም። የገባችሁበት ቦታ ሁሉ ጭቅጭቅ ነው። የፍርድ ሂደት ይዛባል። የህፃናቶች ደም ደመከለብ ይሆናል። እግር ኳስ ይበጠበጣል። መዝናኛው ይበጠበጣል። ማህበራዊ እሴቶቻችን ይበጠበጣሉ። ትዳር ይበጠበጣል። ገብታችሁ እናንተ፣ እኔ ከተሳሳትኩ እታረማለሁ። ብሔር ፖለቲከኞች ገብታችሁ እናንተ እንደ ብሔር መታችሁ አንድ የተስተካከለ ነገር አላውቅም። እኔ አንድ የተስተካከለ ነገር አላውቅም። አትሌቶቻችን ራሱ፣ አትሌቲክስ ራሱ የግለሰብ የእጅ ስራ ውጤት ስለሆነ ነው የተሳካላቸው። The moment የ group ሲሆን እንደባደባለን። አይታችኋል። አትሌቲክሶች ራሱ፣ አትሌቲክስ ራሱ individual በቃ ስለሆነ ነው። ይሄ የግል የጥረት ውጤት ስለሆነ ነው እንጂ the moment በጋራ አስቡ ስትላቸው ከጀርባ ይደልቋል ወይ ቲሸርቱን ይስበዋል። እመኑ፣ መርዝ ናችሁ። ማህበረሰብ ላይ የተተከላችሁ የበቀላችሁ መርዝ ናችሁ። እኔ ስለ ሀቅ ነው የምነግራችሁ። እኔ በጣም የምታውቁኝ ሰዎች የዛሬ 10 ዓመት ይሄን ነው የምናገረው፣ 15 ዓመት ይሄን ነው የምናገረው። በደንብ ማወቅ ያለባችሁ እናንተ I think ረገጥ አድርጎ የሚነግራችሁ ነው ያጣችሁት። ሰው ጠል። እኔ በእድሜ እንደ ኢትዮጵያዊ ብሔርተኛ ሰው የሚጠላ አይቼ አላውቅም። በሞት ላይ የሚነግድ የሚሸቅጥ አይቼ አላውቅም። የመስኪኖች ሞት ቅንጣት ታህል ማይሰማቸው እንደው ለደንቡ ዝም ብለው ግርግር ይፈጥራሉ እንጂ they don't care። በቃ ትንሽ በቃ ግርግር ፈጥረው ምናምን ፖለቲካቸውን ይሰራሉ፣ ከዛ ይሄዳሉ። አትሙቱ፣ እግዚአብሔር ይጠብቃችሁ። አትሙቱ። እናንተ የተጎዳችሁ ሰዓት የመጀመሪያ ተጎጂ የምትሆኑት እናንተ ናችሁ። ሁለተኛ ተጎጂ የሚሆነው immediate family ያችሁ ናቸው። ስለዚህ አባትየው ሲናገሩ የነበሩት ይሄ እንደሚመጣ አውቀዋል። አባትየው ይሄ እንደሚመጣ አውቀዋል። አንዳንዶቻችሁ ገና የፍርድ ሂደቱ ባልተነገረበት ባልታወቀበት ሁኔታ ላይ የልጄን ጉዳይ ለማደባበስ ብዙ ርቀት እየሄዳችሁ ነው፣ እረፉ ይላሉ። በደንብ ላስደምጣችሁ።
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ፣ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
የልጄን ደም
አሁን የዝችን ምስኪን ቀነኒ አዱኛ የዝችን ምስኪን ደም ለመደበቅ ተሯራጣችሁ ምን አገኛችሁ? በላያችሁ ላይ የሰፈረው አጋንንት ረካ?
አጋንንታችሁ ረካ፣ ደስ አላችሁ። Okay፣ አዳፈናችሁ፣ ምን አሳካችሁ? ኑሯችሁ ተለወጠ? ቢያንስ ወንጀለኛ ፍርድ እንዳያገኝ okay፣ ተውት። ምንም ነገር አትበሉ። እንዴት ለማዳፈን ትሄዳላችሁ? በቦታው ባልነበራችሁበት ሁኔታ ላይ evidence እያያችሁ የተደበደበች የደማች ከሰውነት ተራ የወጣች ሴት እያያችሁ ማለት ነው። ምን ነው የምትጠቀሙት ግን? እናት ደግሞ ይህን ይሉ ነበር።
ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ። Na cinaa dhaabbattanii jirtanii fuulduraaf illee cinaa akka dhaabbattanii.
አሁንም ግራ ቀኙ ታይቶ እኔ ገዳዩ ማን ነው? የኢትዮጵያ ሕዝብ በተለይም ደግሞ የመጀመሪያ ተጎጂ የሆኑት የቀነኒ አዱኛ ቤተሰቦች፣ የቅርብ ቤተሰቦቿ ፍትህ ይፈልጋሉ። ተሰብስባችሁ ተሰብስበን በገለልተኛ ድጋሚ ጠንካራ የህግ ክፍል ተይዞላቸው መጀመሪያ የፍርድ ሂደቱ እየታየ በነበረበት ሰዓት ገንዘብ ይዋጣላቸውና ሰብስቡና ጠንካራ ጠበቃ ይያዝላቸው ብዬ ነበር። አይ ገንዘብ አያስፈልጋቸውም አሉኝ አንዳንድ ሰዎች። ግን አሁንም ቢሆን በልጆቻችሁ ላይ መርገምት አትዝሩ። ለህሊናችሁ ስትሉ ትክክለኛ ፍትህ እናትና አባቷ እንዲያገኙ የተቻላችሁን ጥረት አድርጉ። ቤት ከፍታችሁ በዚህ ጉዳይ ላይ ስታወያዩ ብሔራቸውን ይዘው በብሔር ጉዳይ ሊያወሩ ሲመጡ አባሯቸው፣ እድል አትስጧቸው። እናንተም ይሄን ጉዳይ ከብሔር ጋር አያይዛችሁ አተንትኑ። Just በቀነኒ አዱኛና በአንዱ ዓለም ጎሳ መካከል የተፈጠረ አለመግባባት ወይም ደግሞ የፍቅር ግንኙነት በሞት ተጠናቋል። ቀነኒ አዱኛን ማን ገደላት? እኛ የሚመለከተን ቀነኒ አዱኛን ማን ገደላት ነው። ይሄ ሀቅ እንዲወጣ የበኩላችሁን ጥረት የበኩላችንን ጥረት ማድረግ አለብን ብዬ አስባለሁ። The moment ጉዳዩን የብሔር ካባ ካለበሳችሁት ይዳፈናል፣ ይዳፈናል። እንደተለመደው ለሁለት ለሶስት ጎራ ከፍላችሁ እናንተ በምታደርጉት መጠዛጠዝ የዚች ምስኪን ደም ደመከልብ እንዳይሆን ጥንቃቄ ያስፈልጋል። ስለዚህ በብሔር አይደለም የምታወሩት ይህን ጉዳይ። እሺ፣ I think አንዳንድ ሰዎችን አስገባና ምን እንደተሰማችሁ ልጠይቃችሁ ወይስ በጣም ይረብሻል? ነው ሁላችሁም ገዳይ ናችሁ። አንዱ ብቻ አይደለም። ሁላችሁም ገዳይ ናችሁ። ሁላችሁም ገዳይ ናችሁ። ኢትዮጵያ ምድር ላይ ህዝቤን እየገደላችሁ ያላችሁት ቁጥር አንድ እንትና እንትና አይደለም፣ ብሔርተኞች ናችሁ። በነገራችን ላይ ይህን ልበልና ሰው አስገባለሁ። ብሔርተኞች የመጀመሪያው ጠላትነታቸው ለወጡበት ማህበረሰብ ነው። እንደ ኦሮሞ ብሔርተኛ ለኦሮሞ ማህበረሰብ ጠላት የለም። ታውቃላችሁ? እንደ አማራ ብሔርተኛ ለአማራ ብሔረሰብ ጠላት የለም። እንደ ትግራይ ብሔርተኛ ለትግራይ ብሔረሰብ ጠላት የለም። ብሔርተኞች የመጀመሪያ ጠላትነታቸው ለወጡበት ማህበረሰብ ነው። ለወጣችሁበት ማህበረሰብ ነው። ይህን ማወቅ አለብህ my friend። ይህ ብዙ ኢትዮጵያውያን መሯቸዋል። የእናንተ የእጅ ስራ ውጤት በጣም መሯቸዋል። በጣም ነው የተማረሩት እና እግዚአብሔር ይፈውሰው። እግዚአብሔር ካላስተካከለው ይህ ሰው የሚለውጠው ነገር አይደለም። ይሄ በሰው ኃይል የሚለወጥ ነገር አይደለም። እግዚአብሔር ይፈውሳችሁ። ሁሉም ብሔርተኛ ይሄ እንትን ስልጤ የለ ምን የለ፣ የመጀመሪያው ብሔርተኛ ጠላትነቱ ለወጣበት ማህበረሰብ ነው እንጂ ብሔሩን ወዶ አይደለም ብሔርተኛ የሚሆነው። በነገር ላይ ብሔሩን በሞኖፖል እኔ ልጨቁነው በሚል፣ እኔ ልግደለው፣ እኔ እንደፈለግኩ ላሰቃየው፣ እኔ እንደፈለግኩ ልዝረፈው፣ ሴቶችን እኔ እንደፈለግኩ ልድፈር፣ ሌላው መጥቶ የመጀመሪያው እኮ ማን በተሻለ ሁኔታ ጠላት ይሁን ነው። ከገባበት ችግር እኮ ለማውጣት እኮ አይደለም ወይ ድልድይ ሊሰራል ወይ ትምህርት ቤት ሊገነባል ወይ ህፃናት ትምህርት ቤት እንዲሄዱ ወይ ገበሬው Mechanized የሆነ farming ውስጥ እንዲገባ ምን የሚታገል መስሎ ነው? የመጀመሪያው ጠላትነታቸው የወጡበትን ማህበረሰብ በ monopoly ራሳቸው ለመግደል የሚያደርጉት መሽቀዳደም ነው። እዚህ ምድር ላይ በህይወት እስካለህ ምነግርህ ነገር ደጋግሜ ይህንን ነው። እድሜ ልኬን እስካልተስተካከሉ ድረስ እድሜ ልኬን በተገኙ አጋጣሚ ሁሉ እንደዚህ ነው ሳሸማቀህ መኖር፣ ተንኮለኛ ስለሆናችሁ ማለት ቁም ነገር። እኔ ከህፃንነት ጀምሮ ነው ማውቃችሁ። እግዚአብሔር ምስክሬ ነው። የእጄን መዳፍ ያህል ነው ማውቃችሁ። ምን ያህል ተንኮል፣ I'm sorry፣ በጣም ጥሩ ጥሩ ሰዎች አላችሁ፣ ግን ምንም ማድረግ አይቻልም። ከዚህ እንትን ውስጥ ካልወጣን፣ ከዚህ እሳቤ ውስጥ ካልወጣን፣ ዜጎች በግለሰብነታቸው ወይም በሰውነታቸው የሚከበሩበት ስርዓት እንዲዘረጋ ካላደረግን ይሄው ይቀጥላል። ነገም ደግሞ ተመሳሳይ ኦሮሞ አማራ ክልል ይፈጠራል፣ ከዛ ትግራይ ይፈጠራል፣ ከዛ ስልጤ ውስጥ ይፈጠራል፣ ከዛ ወላይታ፣ ከዛ ሲዳማ፣ ከዛ ሀዲያ። ህዝቤን የስቃይ የመከራ ቤተ ሙከራ አደረጋችሁት። ግልጽ ነው። Okay፣ አንድ ሁለት ሰው ላስገባ። ማስጠንቀቂያው ስትገቡ የቀነኒ አዱኛን ጉዳይ እንዴት አያችሁ? የቀነኒ አዱኛን ጉዳይ እንዴት አያችሁ? ጥፋቱ ያለው ማጋ ነው? ይሄን ነው የምትነግረኝ። እኔ ደሜ ፈልቶ ነው የመጣሁት my friend። እኔ ደሜ ፈልቶ ስለመጣሁኝ the moment ወደ ብሔር ምናምን ገባለሁ ስትል ለምን እኔ የወጣበት ማህበረሰብ 180 ሚሊዮን አይሆንም? እኔ ላዋርድህ ነው የመጣሁት። ብሔርተኛ ላዋርድህ ነው የመጣሁት። ስለዚህ የብሔርን ስም አትጥቀስልኝ፣ አትንገረኝ። የቀነኒ አዱኛን ጉዳይና የአንዱዓለም ጎሳን ጉዳይ ፍርድ ቤቱ አይቶ የፈጸመውን ወይም ደግሞ ከሰሞኑ የተለቀቀ ያለውን ቪዲዮ አስመልክታችሁ፣ ፎቶዎች አይታችሁ ምን ተገነዘባችሁ? አንድ ጊዜ ደግሞ አሉ የብሔርን ስም አትጥቀስልኝ፣ አትጥራልኝ። ይሰማል? ሳትጠሩልኝ ማውራት ትችላላችሁ። አንድ አምስት ስድስት ሰዎችን አስገባለሁ። ጉዳዩን ብቻ እንዴት አያችሁት? እግዚአብሔር ለብልቦ አቃ እንደዚህ አንድዶ ይፍጃችሁን። ምን እላለሁ ሌላ? እሺ፣ እዚህ ጋር አንድ ሰው ይታየኛል። አቤ ጎንደር። እሺ፣ ጤና ይስጥልኝ።
ጤና ይስጥልኝ። እንደምን ነህ?
አለሁ ሀና፣ እንዴት ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
እንዴት አየሽው የቀነኒ አዱኛን ከሰሞኑ የሚለቀቀውን ፎቶና ቪዲዮ? እንዲሁም ደግሞ ድምፃዊው ከእስር ተፈቷል።
አዎ።
ምንድን ነው በአእምሮሽ የመጣው? ምን
Yeah፣ እኔ involve ማድረጉ መጀመሪያ ልጅቷን አላቃትም to be honest፣ ስትሞትም አላወቅኩም because involve አላደርግም social media ብዙ። ከሞተች ከተወሰነ ጊዜ በኋላ ነው ያወቅኩት። ካወቅኩ በኋላ ደግሞ ሁኔታዋን ሳነብ፣ search ሳረግ በጣም የሚያሳዝን ሁኔታ እንደሆነ ሳቅ ቲክቶክን download አረኩት። አልነበረኝም ይሄን ሁሉ ጊዜ እኔ እና ቲክቶክ download አረኩና በየቤቱ እየሄድኩ ሁኔታውን ማየት ጀመርኩኝ። ከሆነ group ጋር join አደረኩኝ። በቃ ሁኔታውን ማየት ጀመርኩኝ። ትንሽ ስለ ሴቶች አውቃለሁ፣ ስለ domestic violence አውቃለሁ። ከዛ ውስጡን ስታየው judgment ኡ አለ፣ በ court ነበር ተይዞ የነበረው ጉዳዩ። እኔ ወደ መጨረሻ ነው join ያደረኩት እና ብዙ የምታየው የዛ sign የነበረው ልጅቷ እንደተጎዳች ነው። ግን ያ ሁሉ እንዳለ ሆኖ ሰውየውም ከተፈታ በኋላ handle የተደረገበት፣ crime ኡ handle የተደረገበት በጣም ብዙ የተበላሸ ነገር ነበረ። Evidence ኦቹ በጣም በብዙ ነገር እንትን አድርገው cover up አድርገውታል። Anyway በእኔ እይታ ማለት ነው። እና መጨረሻ ላይ anyway ያ ሁሉ ሆኖ ልጁ በግርግር በገለቴ time የሰዎቹ attention ወደ ሌላ ሆኖ ሳለ ልጁን ፈቱት። ምክንያቱም confidence ስለሌላቸው ነው ያንን ያደረጉት። ምክንያቱም nation ይጠይቃል፣ ይጠይቃል፣ ህዝብ ይጠይቃል። Shift አድርገውት ነው ልጁን በመሃል። እኔ አስታውሳለሁ ሐሙስ ይፈታል፣ አርብ ይፈታል ምናምን ተብሎ ተወራ። ከእሱ ከመፈታቱ በፊት ግን አስቀድሞ ገና አስቀድሞ ይታያል በተባለበት ቀን እንኳ አስቀድሞ ነው የፈቱት። ከጊዜው ቀደም ብሎ ነው፣ የተወሰነ ቀን ቀደም ብሎ እየተከታተልነው ነበር። ተፈታ ሲባል ራሱ የሆነ TikTok page ላይ የሆነ ሰው ከሱ group የሆኑ ሰዎች ለቀውት ሲያወሩት ነው የሰማነው እና እኔ confused ሆንኩኝ። እኛ የምንጠብቀው ከኢትዮጵያ ነው። ቤተሰቦቿ ይሄዳሉ፣ hearing ኡን ይሰማሉ፣ ያለውን evidence ይወስዳል። ሁሉ ቤተሰቦቿ አባቷ ሳይሰሙ ሳይኖሩ ያን ሰውዬው ተፈቷል። Anyway ያ ሁሉ ሆኖ ሳለ የሰጧት ስም አለ ሁላችንም የምናውቀው። እሷ እስር ቤት እሷ ታማ ነው፣ አእምሮ በሽተኛ ነች፣ እንደዚህ ሆና ነው የሌለ ነው። በቃ ያንን እሱን clean የሚያደርገውን ነገር አዘጋጅቶ ፕላን አድርገው ፈተውታል። አሁን ደግሞ ትኩስ evidence መጣ። ትላንትና ከትላንት ትላንትና ነው የወጣ፣ ከትላንት ወዲያ ነው የመጀመሪያ ፎቶግራፍ የወጣው አይደለም። ዛሬ ደግሞ መጣ ይሄኛው። እኔ ዛሬ ቀኑን ሙሉ ሳለቅስ ነው ያልኩት። እኔ I don't know, as a woman እናት አለኝ፣ እህቶች አሉኝ። እኔ ሴት ነኝ። ይሄ ሁሉ ደርሶባት ይሄ ሁሉ evidence እያለ ይሄ ሰውዬ nominate ተደረገ። Even it's not a clear clean አይደለም፣ በዋስ ነው የተለቀቀው ነው የተባለው። በ50 ሺህ ብር ነው ምናምን በዋስ ተለቆ እያለ nominate አደረጉት። ከዛ ደግሞ album of the year አድርገው win እንዲያደርግ ነው ያደረጉት። ይሄ corrupted ነው። አንድ ሰው ለዚህ እንኳን ሊቀርብ ይሄ ሁሉ እያለ ይሄንን album of the year፣ እኔ ስራውን አይደለም የምቃወመው። እዚህ ጋር ይሄ ሁሉ እያለ clean ሳይሆን ከ criminal crime ካደረገው ነፃ ሳይሆን ይሄንን award መስጠታቸው the big question ነበር ለኔ። ከዛ አልፎ ደግሞ ይሄ ሁሉ ፎቶግራፍ ይሄ ሁሉ evidence እያለ ይሄ ከጋለሪዋ ውስጥ ነው የወጣው። በፖሊስ እጅ ነው የነበረው። ከፖሊስ እጅ ወጥቶ ይሄ ፎቶ እንግዲህ በዛሬ ጊዜ እንደምናውቀው ቴክኖሎጂ አለ። ይሄን ቴክኖሎጂ ልትደብቀው አትችልም። ምክንያቱም የዛሬ 10 15 ዓመት ያለህን iPhone ላይ የማታውቀውን evidence even ረስተኸው ከሆነ አንተ password ኡን ካለ እንደገና መልሶ delete እንኳን የተደረገው መልሶ ነው የሚያመጣልህ። የዚች ልጅ anyway delete ተደርጎ ነበር ነው የሚባለው። We don't know፣ አናውቀውም ስለሱ። ግን ከጋለሪዋ ውስጥ ወጥቶ ይሄ post ተደርገዋል። እኔ ተጠያቂዎቹ እንደ ህዝብ እኔ የምጠይቀው በአካባቢ ያሉ ጓደኞቿ፣ በአካባቢ የነበሩ ጎረቤቶቿ evidence ሰጥተዋል ወይ? ትክክለኛ የሆነ ሁላችንም የምናውቀው ትክክለኛ judgment ስላልተደረገች ነው እቺ ልጅ ደሟ መሬት ላይ እየጮኸ ነው። አሁን ደሟ እያለ ሰውየውን ግን አውጥተውት ይሄን nominate ሊሸልሙት ችለዋል። ስለዚህ እኔ ፍትህ አለ ወይ ለሚለው big question አለኝ ለኢትዮጵያና ለኢትዮጵያ ሕዝብ፣ ሁላችን ልንመልሰው ነው የሚገባው። ሁለተኛ ደግሞ family ዎቿ እየጠየቁ ነው፣ ያውቃሉ፣ የሚያውቁት ነገር ስላለ ነው ፍትህ የጠየቁት። ምክንያቱም ፍትህ እንደማይገኝ ያውቁ ነበረ አስቀድሞ። አሁን እኔ ህዝብን የምጠይቀው በሴትነቴ ከሴት እንደተወለድኩ as a Ethiopian ምንም አይነት የነበረው ፖለቲካ involve ሳያደርግ ሁሉ ሰው ሁላችን እጅ ለእጅ ተያይዘን የዚችን ልጅ ፍትህ እንጠይቅ። ይሄ ፍትህ ደግሞ
እናንተ ማድረግ ያለባችሁ ሴቶች እዚህ አሉ Europe እና አሜሪካ ሶፋ ላይ ቁጭ ብለው ተንፈላሰው የሆነች አጀንዳ ሲያገኙ feminist ideology ይዘው ዝም ብለው የሚተነትኑ አሉ። Action እኔ action ላይ አይቻቸው አላውቅም። ወይ የሆነ ሚስት ለባሏ እንዴት እኩል ነሽ ትባያለሽ ምናምን አይነት በቃ ይሄ የ western ኦችን conspiracy እያመጡ እዚህ የሚተነትኑ አሉ። እሱ አይደለም የሚያስፈልገው። እሱ ሳይሆን የሚያስፈልገው እነዚህም አንድ ላይ ሆናችሁ ሴቶች በሙሉ አማራ፣ ኦሮሞ፣ ለወንዶች ተውላቸው ይሄ ብሔርተኝነትን ማለት ነው። Already የተበከለ አእምሮ ነው ያላቸው። እናንተ ግን ሴቶች ኦሮሞ፣ አማራ ሳትባባሉ በተለይ ከሀገር ውጭ ያላችሁ ማለት ነው ኢትዮጵያ ምድር ላይ የትኛውም አካባቢ ሴቶች በሚደፈሩበት ጊዜ እናንተ አስቀድማችሁ በመሰረታችሁ ጠንካራ ማህበር ፍርድ እንዲያገኝ ማድረግ ነው። ጠንካራ ማህበር ካላቸው ይሄን ነገር at least መቀልበስ ትችላላችሁ ብዬ አስባለሁ። ምክንያቱም የሰው ልጅ በባህሪው ትልቅ ቅጣት የሚያስተምረው ፍጥረት ነው። ስለዚህ እናንተ አሁን ይሄ ጉዳይ አማራ፣ ኦሮሞ እናንተ የሚያባብላችሁ አለ። ሴቶች ላይ የሚደርስ በደል ነው። በደሉን ደግሞ የምንፈጽመው እኛ ወንዶች ነን፣ ጡንቻ ራስ ወንዶች ነን። ገባሽ? ስለዚህ እናንተ ደግሞ ያላችሁ chance ምንድን ነው? በተለይ ከሀገር ውጭ ያላችሁ ገንዘብ አዋጣችሁ ጠንካራ ማህበር መመስረት አለባችሁ። የምትመሰረቱት ግን Europe ያላችሁ ሴቶች ስለምትበደሉ፣ አሜሪካ ያላችሁ ሴቶች ስለምትበደሉ ሳይሆን እዛ ደሃ ሀገር ላይ ኢትዮጵያ ውስጥ ያሉ ሴቶች ስለሚደፈሩ ነው። እና ይህን ብታደርጉ ይሻላችኋል ባይ ነኝ።
Yes፣ እኔ ቀነኒ ሞታለች፣ እኛ ነን ወደ እሷ የምንሄደው። እኔ ጠንካራ እምነት ያለኝ የቀነኒ ፍትህ ማግኘት የሴቶች የሚያድጉት ህፃናቶች በኢትዮጵያ ውስጥ የሚያድጉትን የመደፈርን፣ የመሞትን፣ domestic violence የሚያቆም ነው የሚሆነው። የእሷ ፍትህ ማግኘት ያን ነው ማረጋገጥ ያለበት ብዬ ነው የማምነው። እኔ ፖለቲካን አልፈልግም። I don't like politics።
No, no, no፣ እንደዛ አታርጉት።
እኛ የምንፈልገው የሴቶች መብት ይረጋገጥ። አሁን እኮ ስንት ሴት ይሆናል ቤቷ ውስጥ domestic violence እያለባት ችላ የምትኖር ያለችው?
ይህን ነው ማድረግ ያለባቸው። አሁን ቤት ከፍታችሁ ስታወሩ እንደ ኦሮሞ እንደ አማራ ሳይሆን እንደ ሴቶች ተሰብስባችሁ ነው ጠንካራ ማህበር መመስረት ያለባችሁ። ወንዶቹ ከገቡ ይመርዟቸዋል። ወንዶቹ አንደኛው አእምሮ ላይ ብሎን የታሰረ ወንድ ይገባል፣ ጉዳዩን የብሔር ያደርገዋል፣ በርዟችሁ ይወጣል። ወንድ አታስገቡ። እንደ ሴት ተሰብስባችሁ ጠንካራ ማህበር ይኖራችሁ። እኔ ለመጨረሻ ጊዜ ነው የምነግራችሁ። ከዚህ በሄቨን ጉዳይ ነግሬያቸዋለሁ። ከዚህ ቀደም አንድ ሴት እነዚህ መደፈር ሲያጋጥማት እንዲሁ ነግሬያቸዋለሁ። አሁን በቀነኒ ጉዳይ ነግሬያቸዋለሁ። በተለይ ከሀገር ውጭ ያላችሁ ሴቶች።
Yes, ትክክል ነህ። አንተ የምትለው ትክክል ነህ። እኔ አሁን የምለው አሁን አስረግጬ በትክክል strongly እማምነው የቀነኒ ፍትህ ማግኘት የሴቶችን ህልውና ያረጋግጣል። በቃ ይሄ ነው hashtag። በቃ ይሄንን ሁሉ ሰው እጁን እጅ ለእጁ ተያይዞ የዚችን ልጅ ፍትህ ማምጣት ነው። በቃ ይሄ ነው። አሁን እኔ ቀኑን ሙሉ ነው ሳለቅስ የዋልኩት ዛሬ። I don't know፣ አሁን እንደውም ጎኜ ነው። Thank you።
እሺ አቤ ጎንደሬዋ እንዴት ነሽ? እንዴት አየሽው? አሁን የሚለቀቁ ቪዲዮዎችን እና አንዱዓለም ጎሳ ከእስር ተለቀቀ የሚባለው አጠቃላይ የተፈጠረው ሁኔታ እንዴት አየሽው?
እውነት ለመናገር በጣም ልብ የሚሰብር ነው።
ድምፅሽ አይሰማም።
መናገር እንደ ሰውኛ በጣም ልብ የሚሰብር ነው። ቆይተናል። አዲስ ነገር አይደለም። ግን ህግ አለ ተብሎ በጣም ሞራል ደመቅ በሚያደርግ መልኩ በሚወራበት ሁኔታ ፖሊስ የሚባል ህግ የሚባል ነገር እያለ አመት 2 አመት እንኳ ትንሽዬ ለሰው ልጅ ለህሊና የሚባል ነገር ሊሰጥ ይችላል። ግን ጭራሹን እልባት ጨርሶ እልባት ባያገኝ ማለት ነው። በአንድ ወር ውስጥ በ2 ወር ውስጥ ሰውን እንደ ዕቃ ከመቁጠር ከዕቃ በታች፣ እውነት ለመናገር ከዕቃ በታች በጣም በጣም ነው የሚያሳዝነው። እኔ በባለፈው ልጅ ያላት ይመስለኛል፣ ህፃን ልጅ አቅፋ ያየሁት ፎቶ ሳየው ሰው መሆን ያስጠላል። አጠቃላይ ማለት ነው። ራሷ ልጅ ናት። ከዛ ደግሞ ምናልባት ልጇ ቢሆን ያና ህልሟ ልጅ ነው፣ ገና አልጠገበችበትም፣ ብዙ አላየጠችበትም። በጣም ይረብሻል። እና አንዳንዴ ለማውራት ሁሉ በሚያስቸግር ነው ስሜቱ የሚስተጋባ ማለት ነው። እና እዚህ በተለይ እዚህ ውጭ ያላችሁት አሁን አንተም እንደምትለው power የለውም ማለት አይቻልም። ሚዲያው power አለው፣ ግን ጎራ ሳንይዝ የእውነት አንድ ቀን ሁሉም ነገር ማቆም ስለሚችል በዚህ መልኩ ማለት ነው። ምናልባት እኛ ደህና ልንሆን እንችላለን፣ ግን የቤተሰቦቻችን እንባ ደም እስከ መች ነው የሚቀጥለው? በተለይ ደግሞ በጣም በሚያስጠላ ሁኔታ ሴቶች ላይ ነው target የሚያደርገው። ሁለተኛም አይታይም ፋይላቸው፣ ግን እስከ መች ነው የሚቀጥለው? በነገራችን ላይ አሁን እቺ ልጅ እዚህ ኦሮሚያ በሚባል ሊሆን ይችላል፣ ግን ጎረቤትህ ሲታማ የኔ ብለህ ስማ የሚባል ነገር አለ። ነገሩ እንደዚህ ተራ በሆነ ቁጥር ሁሉም ችንጋ ይመጣል፣ ይለመዳል። ያኔ ሁሉም ነገር ከቁጥጥር ውጭ ነው የሚሆነው። ስለዚህ በተፈጠረበት ጠንካራ እልባት እየተሰጠው ቢሄድ በዋዛ ፈዛዛ ባይታይ እባካቸው አይነኝ። እኔ በጣም ነው ልብ የሚሰብረው። ዛሬም ፎቶውን እያየው ነበረ። እኔ ብሆን ምናልባት እህቴ ብትሆን ምን ልል እችላለሁ ተብሎ ሲታሰብ በጣም ሕሊና ያማል። በጣም ነው የምፈራ በነገራችን ላይ እኔ ለእህቶቼ ማለት ነው። ምናልባት እኔ የሰው ሀገር ስለሆንኩ ግን እህቶቼ ቢሆኑ ራሴን ላገኘው እችላለሁ ወይ ብዬ ነው ያሰብኩት ማለት ነው። እና ለምን
እኔ እህቴ ብትሆንና እህቴን እንደዚህ አድርጎ የገደለው፣ ያው ሁለቱም ከአንድ ብሔር ነው የወጡት። ለምሳሌ እኔም የእነሱ ብሔር ሆኜ ወይ የሌላ ብሔር ሆኜ ብሔሩ ለሁለት ተከፍሎ የእህቴን ገዳይ ለማዳፈን የሚሯሯጡ ባይ ሙሉ ብሔሩ በተቻለ መጠን systematically ጨርሳለሁ። ሙሉ ብሔሩ የራሴን ብሔር ይሰማል አይደለም? ሙሉ ብሔሩ ነው የምጨርሰው።
ምንም ጥያቄ የለውም። ምክንያቱም እች ልጅ ተወልዳ ስታድግ በቀላል አይደለም ከእናቷ ማህፀን
የእናቴን ሀዘን የአባቴን ሀዘን ብሔር ያለቅስልኛል እንዴ? ሙሉ ብሔሩ ነው ማጠፋለን የራሴን ብሔር።
በትክክል። ምክንያቱም ለኔ ያልሆነ ለስጋ ያልሆነ ማለት ለራስህ ያልሆነ ለማንም አይጠቅምም ኑሮ ማለት ነው። ስለዚህ ከራስ ነው ሁሉም ነገር የሚጀምረው። እንዴ ቀልድ ነው እንዴ?
በሟችና ሟች እኮ ሞቷል። እናትና አባት እኮ ሁለተኛ ሞት ነው እኮ እየሞቱ ያሉት። የመጀመሪያው ልጃቸውን በማጣታቸው ሞቷል። ሁለተኛ እነዚህ ደንቆሮ ብሔርተኞች መጥተው የህግ ሂደቱን ያዛባሉ። ምንም ባላዩበት ሁኔታ፣ ምንም ባላዩት ሁኔታ ላይ ጉዳዩን ለብሔር ከፍለው በቃ ይጠዛጠዛሉ። ይህን ሲያዩ ቤተሰብ ሁለተኛ ሞት ነው የሚሞቱት። እድሜ ልክ እኚህ እናትና አባት እንዴት ያለ ህይወት ነው የሚኖሩት? የእነዚህን እናትና አባት ሀዘናቸውን የሚጋራቸው አለ?
በጣም ነው የሚያሳምመው። እውነት ለመናገር
የቀነኒ እናት አሁን ድረስ ጥቁር ለብሳለች። ቀነኒ ከአንቺ ብሔር ወይ ከአንተ ብሔር ስለወጣች አንተ ተሰምቶ ጥቁር ለብሰሃል?
እውነት ለመናገር እንኳን አሁን ገና 2 ወር 3 ወር የሆነው ለ4 5 ዓመት ቢሆን ጥቁር የሚያስወልቅ አይደለም። ምክንያቱም ያላጣች ያልነጣች ልጅ በጣም ማለት ለፍታ ደክማ ጥሩ ቦታ ላይ የደረሰች ልጅ ለቤተሰቦቿም ሳይሆን ለማህበረሰቧ አራያ መሆን መድረስ ለተራበ ባላት ተንቀሳቅሳ ጎረቤቶቿን ዞር ብላ ልታይ የምትችል ልጅ ናትኝ። ተራ ልጅ አይደለችም። እዛ ስትድረስ ቤተሰቦቿ እራሷ ዋጋ ከፍላለች። 10 ዓመት ጥቁር ቢለበስ ያስሄዳል። ምክንያቱም አሁን ሰው ብቻ አይደለም የተማረ ማሳጣት ነው፣ አይምሮ መግደል ነው። ሶስት አራት ሞት አለው። ምክንያቱም የተማረ ስለሌለ ነው በዚህ ደረጃ እየመጣን ያለን። የተማረነን እያጠፋን በምን አይነት መልኩ ነው አካሄዳችን ሊያምር የሚኖረው መሰንበትስ የሚቻለው?
Okay, thank you። ሌሎችንም እንደዚሁ ላስገባና ድምጻቸውን ላሰማ። ማስገባችሁ ሰዎች ይህን ጉዳይ እንደ ቀነኒ እና እንደ ባለቤቷ እንዲሁም እንደ ቤተሰቦቿ ብቻ ነው እንድታዩ የምፈልገው።
Thank you፣ አመሰግናለሁ።
Thank you.
ልጆች ሲናገሩ ሰምታችኋል። እግዚአብሔር ያክብራችሁ። አሁን ከስሟ እንደምታ አቤ ጎንደሬዋ እንባ የተናነቃት ነው ያወራችው። ያወራችው በብሔር ስለምትዛመዳት አይደለችም፣ ሴት ስለሆነች የደረሰባት ስለተሰማት ነው።
አዎ፣ እኛ ማሰብ ያለብን as a human ነው፣ በቃ humanity እንጂ ስለ ዘር ስለ ቋንቋ መሆን አይገባም። አሁን ፍትህ ነው፣ የፍትህ የቀነኒ ፍትህ ማግኘት የሴቶችን ፍትህ ማግኘት ነው የሚያረጋግጠው በዛ በኢትዮጵያ ውስጥ። ስለዚህ ሁላችንም እጅ ለእጅ ተያይዘን ለዚች ልጅ፣ እኔ የምጠይቀው ሁሉንም ሰው እጅ ለእጅ ተያይዘን የዚች ልጅ ፍትህ እንጠይቅ።
እሺ፣ thank you.
Thank you very much.
እሺ፣ ከልብ አመሰግናለሁ። እሺ።
ደህና ደሩ።
እሺ፣ tap tap እያደረጋችሁ ደም የሚያፈላ ነገር እኮ ነው። በእናታችሁ የምታዩት ቪዲዮ በጣም ያሳዝናል። እኔ አሁን በጣም ብዙ ፖለቲካ ላወራ ነበር የመጣሁት፣ ግን አንደበቴ ራሱ ተያያዘ። በቃ ሙዴ ራሱ ጠፋብኝ። ይህን ከተናገርኩኝ በኋላ ወደ ሌላ ፖለቲካ ጉዳዮች ሄዳለሁ ብዬ ነበር። እሺ። እሺ፣ ማን ናቸው እነሱ? አስገባቸው አስገባቸው፣ በብዛት የበዛ።
ቴዳ እንዴት ነህ brother?
አለ ወንድሜ፣ እንዴት ነው? ሰላም ነው?
ሰላም ነው። አንዳንድ ማለቴ በቀነኒ ጉዳይ ብዙ ነገር ከመጀመሪያ ጀምሮ investigation ኑ ራሱ ትክክል እንዳልሆነ እያወራን የነበረው ጉዳይ ነበር። ይሄ ነገር ማለት ነው ለ family ራሱ በጣም በጣም የሚከብድ ነገር ማለት ነው ያረጉት ነገር ራሱ ማለት ይሄ ነገር ልጁ ለዚች ፎቶ ራሱ እኮ መቀጣት ያለበት እኮ ነው። ይቀጣል እኮ 5 ዓመት ካለምንም ነገር 5 ዓመት መቀጣ ልጅ ነው። ይሄ ነገር እያወቁ ነው እንደዚህ ያረጉት እያንዳንዱን ነገር ማለት ነው። ቴዳ ፎቶውን ዛሬ እና ባለፈው የወጡት ማለት ነው delete አርግቶ ነው እንዳለ ፖሊሶቹ ናቸው delete ያደረጉት። ገና በ software engineering ምናምን የወጣ ቪዲዮ ነው ከስልኳ ውስጥ የወጣ ማለት ገና ብዙ ነገር አለ፣ ብዙ የሚወጣ ነገር ይኖራል። ይሄ ሁሉ ፖሊስና እያወቁ ነው ይሄን ነገር ደባ የሰሩባት። ልጅቷ ገና ለገና ቤተሰቧ ምንም አቅም የላቸውም ብሎ ምንም ነገር ማድረግ አይችሉም ብሎ እንደዚህ ያደረጉት ነው። እኛ ከመጀመሪያ ጀምሮ justice እየጠየቀን ያለ ነው። ይሄ ነገር አንደኛ ዝና ስላለው ገንዘብ ስላለው ነው እንደዚህ ያደረጉት። ገንዘብ ስላለው ማለት ነው። ቤተሰቧ ከሀረሪ ሚጨታ የሚባል ነው አዲስ አበባ የሚመጡት። ከሀረሪ ተነስቶ ሚጨታ የሚባል ሀገር እሷ የተወለደችው 20 ዓመት ነው ቀነኒ የተማረችው፣ 20 ዓመት። ይሄ ልጅ አልተማረም። By the way, sorry፣ አልተማረም። ለቃላት እንዴት ነው ያልተማረ ሰው የተማረችን ልጅ abuse ማድረግ የሚችለው? በምን እንዴት ነው የሚመታት ነው? እኔ ለቃላቴ sorry በጣም ከፍቶኛል። ከአእምሮዬ በላይ ነው የሆነው። ይሄን ነገር እያዩ ነው ፖሊሶች delete አርግቶ ፋራ ናቸው። By the way investigation ያደርጉት ምንም አያውቁም። ስልኳን እንዳለ ባዶ ነው delete አርግተናል ብሎ ነው የመለሱ ለ family ማለት። ከዛ ነው የወጣው። ከዛ ይሄ ፎቶ by the way justice for ቀነኒ፣ ቀነኒ ለእኔ ድምፅ ሆኑልኝ የኔ ዝም እንዳትሉ ብላ አራዳ ናት። ይሄን ፎቶ እንዳለ ቁጭ አደረገችው፣ እንዳለ አስቀምጣ ነው የሄደችው። ዝም እንዳትሉ ለእኔ justice for ቀነኒ መጠየቅ አለባችሁ ብላ ነው ቁጭ ያደረገችው። ሁሉም ነገር ሁሉም ሰው ያውቃል። By the way social media ላይ አንዳንድ የብልጽግና ምናምን ካድሬ ካልሆነ በስተቀር አንዱ ዓለም ይሄን እንደዚህ እንዳረገ ያውቃሉ። ሁሉም ያውቃሉ፣ እንዳለ ያውቃሉ ይሄን እንዳረገ ማለት። By the way ቴዲ፣ አንዱ ዓለም ሴት ልጅ ማለት ነው ሴት ልጅን ስልክሽን ስጭኝ ብሎ ማለት በቦክስ ነው የምለው፣ በቦክስ ብሎ ስልኳን የሚቀበል ልጅ ነው። እናቴ ትወደኛለች ምናምን እያለ በጣም የሚያወራው ውሸት ነው። የአጫሉ award ላይ ካየ የአጫሉ award ላይ የሰሩት script ነው፣ ድራማ የሰሩት። ቀነኒ ከ4 ዓመት በፊት እኔን ከዚህ ተስፋ ቆርጬ ነበር፣ ከዚህ ነው ያወጣችኝ ብሎ ያወራ ማለት ነው። ይሄ manager ኡ script ኡን የጻፈው ማናጀሩ ነው እንዳለ ከመጀመሪያ ጀምሮ ማለት። ቀነኒ ስትሞት መጀመሪያ የተደወለው ለማናጀሩ ነው። ይሄ ሌሊሳ የሚባለው ለማናጀሩ ተደውሎ ና አጎቷ እዛ እያለ ማለት አጎቷ እዛ እያለ ቦረና ነበር ይሄ ማናጀሩ ቦረና። ከዛ ነው የተደወለለት። ቦረና ሆኖ ነው ይሄ ነገር የጻፈው። By the way የቀብሯ ስነ ስርዓት ላይ ቤተሰቧ የእሷን story የጻፈው እራሱ ነው። እራሱ ማናጀሩ ነው። እራሱ ማናጀሩ።
በዚህ ደረጃ ቆይ፣ አሁን አስጌ ደንደሾ ሴቶችን አስመልክቶ የሆነ ነገር ድምፃዊ ማለት ነው ፌስቡክ ላይ የሆነ ነገር ጻፈ ብላችሁ ነው አይደል? የሴቶች ጉዳይ ቢሮ ክስ ራሱ እስከ ማውጣት የደረሱት። እችስ በአይን የሚታይ የተደበደበ okay፣ ፎቶ ቢሆን Photoshop ነው ትላላችሁ። የለመደ አፍ ቪዲዮ አላት እኮ እች ልጅ አይደለም እንዴ? እሱ ሲናገር እንደሰማችሁት ቅድም ስነግራችሁ ነበር። ይሄ ብቻውን እኮ ይሄን ሰውዬ እኮ ያስጠይቀዋል እኮ። ከዚህ በላይ ምንድነው ማስረጃ? ያውም ደግሞ እንደዚህ በአካል የሚያውቋት ሰዎች ሲናገሩ አይታችሁ ሰምታችሁ ከሆነ በጥፊ የምትሞት ልጅ ናት ልጅቷ። በጣም ደቃቃ ልጅ ናት። ከመሞቷ በፊት 46 ኪሎ ግራም ላይ ሆና ነው የነበረችው፣ እየተሳቀቀች ማለት ነው። ከዚህ በላይ ምንድነው ማስረጃ የፈለጋችሁት? የግል ሲገድል ማየት ነበረባችሁ ማለት ነው። ኢትዮጵያ ውስጥ ያለው ምርመራ ይሄን እንኳን ነጥቦችን የተለያዩ variable ኦችን ገጣጥሞ ወንጀለኛን ማውጣት አይችልም ማለት ነው ወይስ የተለየ የባለስልጣን ከለላ አለው ድምፃዊ?
አለው እንዳለ የብልጽግና ባለስልጣን ባለሀብት by the way የአርሲ አካባቢ ያሉት እንዳለ አንዱ ዓለም support ያደርጋል። በዘረኝነት ለምሳሌ አንዱ ዓለም ከታሰረ የኦሮሞን ገጽታ ያበላሻል ብሎ የሚያስቡት አሉ። ደንቆሮ ማለት ነው። ደንቆሮ ደንቆሮ ናቸው። በዘር ምናምን የለም በቃ ዘረኝነት ውስጥ ያላቸው።
ማነው እሱ? የኦሮሞን ገጽታ የኢትዮጵያ ሕዝብ ያለ የሚያውቀው በአንዱ ዓለም ነው እንዴ?
እንደዛ እያሉ ይሄ ለምሳሌ እቺ ልጅ ለኦሮሞ ነው
ያለ ነገር ነው በመድኃኒዓለም።
ለኦሮሞ የኦሮሞን ባህልና ቱሪዝም እያስታወቀች የነበረችው ለኦሮሞ ነው የቆመችው። የኦሮሞ ባህልና ቱሪዝም አንድ ነገር አላለም። አንድ የነሱ social media ላይ እኮ አንድ የቀነኒ ነገር ያወጡት ነገር ከመረጃ ለምሳሌ የተቸገረ ሰው እንዳለ እያየን አይደለ? Social media ላይ የሚያወጡት የቀነኒን ዜና እኮ አንድ የዘገቡት የለም። አንድ የዘገቡት ሁሉም ነገር ለራሳቸው ጥቅም ነው። ለራሳቸው ጥቅም ለራሳቸው ይሄ ነገር ስደረግባት ብዙ by the way በቁማ ነው የሞተችው ቀነኒ። እኔ was fucking die እኔ ሞታለሁ በቀነኒ ምንም ማድረግ አለመቻሌ በጣም ነው ውስጤ ተቃጥሏል። ከዛሬ ከመጀመሪያ ጀምሮ ለቀነኒ justice እየጠየቅኩ የነበረው ልጅ ነኝ። ከመጀመሪያ ጀምሮ ማለት አሁን የሸለሙት ራሱ ሰው Europe ላይ የምትኖሩት፣ አሜሪካ የምትኖሩት ከማጋ ጎን ነው የምትቆሙት? አብዛኛው ከተጎጂ ቤተሰብ ጋር ነው መቆም ያለባችሁ። ከተጎጂ ቤተሰብ ላይ